ሰላም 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 ለእናንተውን ቅዱሳን በውጭ ሀገር አላችሁ፣ በኢትዮጵያ ውስጥ አላችሁ፣ ይህንን ቪዲዮ የምትከታተሉ የእግዚአብሔር ሰላም ለእናንተ ይብዛላለሁ። ነፍሳችን ከመሞት፣ ዓይናችን ከእንባ፣ እግራችን እንዲሁ ከመሰናከል ጠብቆ ጤንነትና ሰላም ሰጥቶ ንጹሕ ሕሊና ንጹሕ አእምሮ ሰጥቶ በፊቱ እንድንገኝ ይህንን ጊዜ አሳልፎ የሰጠን እግዚአብሔር አብ ወልድ መንፈስ ቅዱስ ክብር ይሁንለት። የእግዚአብሔር ሰው ነቢይ ዘማች ዳንኤል ይባላለሁ። ሰላም ለእናንተ ይሁን። ይህንን እድል አሳልፎ የሰጠን እግዚአብሔር ይባረክ። ፕሮግራማችን በጸሎት ነው የምንጀምረው። እንጸልይ። ሁሉንም የምትችል በሁሉ ስፍራ ያለ የአብርሃም አምላክ፣ የይስሐቅ አምላክ፣ ዳንኤል አምላክ፣ ዳዊት አምላክ፣ ኤልያስ አምላክ፣ በዚህ ሰዓት ይህንን ቪዲዮ ለሚከተሉ የወገኖች አምላክ፣ የኔ አምላክ ክብርና ውዳሴ ስግደት ላንተ ይሁን። በዚህ ሰዓት ነፍሳችን ከመሞት፣ ዓይናችን ከእንባ፣ እግራችን እንዶ ከመሰናከል ጠብቀህ ጤንነትና ሰላም ሰጥተህ ንጹሕ ሕሊና ንጹሕ አእምሮ ሰጥተህ በፊት እንድንገኝ የከበረውን ቃል እንድንሰማ እግዚአብሔር እድል ስለሰጠህን በኢየሱስ ስም ስግደት ላንተ ይሁን። በዚህ ሰዓት ቅዱሱ ቃል እየሰማን ሳለ አእምሮቻችን ሊከሱ የሚዘጋጀው ከጥልቁ እየተላኩ ጥሎን የመጣነውን ነገር ሊያሳስቡን የተዘጋጁ በኢየሱስ ክርስቶስ ስም ምንጮቻቸው እየተቋረጠ ይሁን። በዚህ ሰዓት በቃል የተናገረን እግዚአብሔር እንሰማሃለን። በዚህ ሰዓት በዚህ ደቂቃ በስደት ውስጥ ያሉ በሰላም ወደ አገራቸው እንዲገቡ፣ የታሰሩት እንዲፈቱ፣ በተለያየ እንቆቅልሽ ውስጥ ያሉ እንዲጎበኙ፣ ለእናት ለአባት፣ ለሚስት፣ ለባል፣ ለወንድም፣ ለእህት ያልተናገሩት ጥያቄም እግዚአብሔር ሆይ በዚች ሰዓት ሲሰሙ ታሪካቸው እንድትቀይር በኢየሱስ ስም ጸልያለሁ። የታመመ እንዲፈወስ፣ ግራ የተጋባ እግዚአብሔር መጽናናትን እንዲያገኝ በዚህ ቃል በኢየሱስ ስም ጸልየናል። ስለሰማህን ክብር ለአንተ ይሁን። በኢየሱስ ስም ስትል ስማን። አሜን። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ። ይህንን ጊዜ ይህንን ሰዓት አሳልፎ የሰጠን እግዚአብሔር ይባረክ። በውጭ አገር በኢትዮጵያ ውስጥ ሆናችሁ ይህንን ቪዲዮ የምትከታተሉ ጌታ ይባርካችሁ። ውጭ ሀገር ስላችሁ እንግዲህ ከኢትዮጵያ ውጭ የሆናችሁ ሁሉ ስሙን እየጠቀስኩ ወገኖች ሰዓት ይሄድብኛል፣ ብዙ አገር ስለሆነ ማለት ነው። አጠቃላይ በዓለም ውስጥ ዓለም አቀፍ ላይ ያላችሁ ይህንን ቪዲዮ የምትከታተሉ የእግዚአብሔር ሰላም ለእናንተ ለልጆቻችሁ ለእናንተ እንዲሆን ምኞትና ጸሎቴ ነው። ሰላም ለእናንተ ይሁን። በአንድ ዝማሬ ጌታን እናመልካለን። ከዛ በኋላ የእግዚአብሔርን ቃል እንሰማለን። በመካከላችን ያ የሆነው የእግዚአብሔር መንፈስ ከእኛ ጋር አለ። የሚያመልከው አምላክ በእውነት በዚህ ሰዓት ከኔ ጋር ከአንቺ ጋር ከምትሰሚ ጋር አለ። ስለዚህ እናመልካለን። አየሩ፣ ሰዓቱ፣ ደቂቃ ሁሉ መንፈስ ቅዱስ እንዲቆጣጠር ስልጣን በዚህ ሰዓት የአባቴ ነው። ክብር ይሆንለት። ስለዚህ ቀጥታ በአንድ ዝማሬ ጌታን እናመልክ። ደስ እያለን እናመልክ።
አምላኬ ፍቅርህን ልንገር ምስጋና ልንገር ምስጋና እንከን የሌለብህ አባት መሆንህ
አባት መሆንህ
በደምህ ቀድሰህ
ያለበስከኝ ጸጋ ያለበስከኝ ጸጋ
ሁሌ ያዘምረኛል
አኑሮ ካንተ ጋር አኑሮኝ ካንተ ጋር
በዚህ ታምኜ ልጅ
በመሆኔ
ሁልጊዜ በዜማ በቅኔ
ሟርተኛ እየሰማ፣ ደጋሚ እየሰማ፣ ጠንቋዩ እየሰማ፣ አስመሳዩ እየሰማ ኢየሱስ ያድናል። ሃሌሉያ ክብር ይሁንልህ። ይህ ዕድል የሰጠን እግዚአብሔር ከፍ በል። ሰይ እናመልካለን። ሃሌሉያ ሃሌሉያ ክብር ይሁንልህ። እናመሰግንሃለን ምሕረት በእኛ ላይ ስለሆነ።
ከመንደሬ ከተደበቅኩበት ፍቅር ልቤ ገዛ እጄን ያዝኩበት።
ክብር ይሁንልህ።
የሕይወትን ትርጉም የመኖርን
የመኖር ምስጢር
ገልጠህ አሳየኸኝ በመስቀል ፍቅር።
ውዳሴ ይሁንልህ፣ ስግደት ይሁንልህ። እናከብረሃለን።
እግዚአብሔር ከወደደኝ ዝቅ ብዬ
አመሰግናለሁ። ሃሌሉያ። የክብር መንፈስ፣ የኃይል መንፈስ፣ ሃሌሉያ። እናመሰግንሃለን። ምሕረት በእኛ ላይ ያደረግክ እግዚአብሔር፣ ሃሌሉያ።
የትንሣኤው
ንጉሥ፣ የትንሣኤው ጌታ
ኢየሱስ
ውዳሴ ሕይወት አለኝታ
የሕይወት
ምንጭ
በረሃው ሕይወቴን
ዓለም ልምህዋ ቻለው። ክብር ይሁንልህ፣ ውዳሴ ይሁንልህ፣ ስግደት ይሁንልህ የኔ ጌታ። እሰይ እናመልካለን። ክብር ይሁንለት። ሃሌሉያ። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ለአንድ አምላክ ይሁንለት። ሃሌሉያ። ክብር ይሁንልህ፣ ውዳሴ ይሁንልህ፣ እልልታ ይሁንልህ፣ ጭብጨባ ይሁንልህ የኔ ጌታ።
አምላኬ ልንገር
ፍቅርህ ምስጋናዬ ልንገር ምስጋናዬ
እንከን የሌለብህ አባት መሆንህ
አባት መሆንህን
በደም ቀድሰህ ያለበስከኝ ጸጋ ያለበስከኝ ጸጋ
ሃሌሉያ።
ሁሌ ያዘምረኛል አኑሮኝ ካንተ ጋር አኑሮኝ በስምህ አምኜ ልጅ በመሆኔ ሁልጊዜ ተመስገን እላለሁኝ እኔ
ክብር ይሁንልህ። እላለሁኝ
በዜማ በቅኔ ስምህን አውጃለሁ ብዬ እየዘመርኩኝ
ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው። ሟርተኛ እየሰማ፣ ደጋሚ እየሰማ፣ ጠንቋዩ እየሰማ፣ አስመሳዩ እየሰማ፣ ችግር እያለ፣ መከራ እያለ፣ ሐዘን እያለ ኢየሱስ ጌታ ነው። ሃሌሉያ። ክብር ይሁንለት። ሃሌሉያ። ይህ ዕድል የሰጠን ጌታ ይባረክ። ይህ ጊዜ የሰጠን ጌታ ይባረክ። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ለአንድ አምላክ ይሁንለት። እናመሰግናለን። ምሕረት በእኛ ላይ ያደረግክ እግዚአብሔር።
ዛሬ ሰው መሆኔን ሳስብ
ይገርመኛል። ከየት ተነስቼ
በደም ቀድሰህ ያንተ አድርገኸኛል።
ሃሌሉያ።
መዳኔስ ብቻውን ታምር አይደለም
ታምር አይደለም ወይ? ሌላ ምን ያደርጋል?
መመረጤስ ብርሃንን እንዳይ ለምልክት ተሰጥቼ በሙሉ ልቤ ቃልህን አሰላስለው እውነት አንተ እንዳስተማርከኝ
ሃሌሉያ ሃሌሉያ። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ለአንድ አምላክ ይሁንለት። ሰይ ይወድቃል ዛሬ ዓመታት እያስቆጠረ፣ ወራት እያስቆጠረ፣ ሳምንት እያስቆጠረ ያንቺ ችግር፣ የኔ ችግር፣ ያንተ ችግር በጌታ በኢየሱስ ክርስቶስ ስም እንደሚወድቅ እመን ዛሬ በኢየሱስ ስም። ሃሌሉያ። ከነ ኃጢአት አትሻገር፣ ከነ አመፅ፣ ከነ ችግር፣ ከነ እራብ አትሻገርም። በኢየሱስ ክርስቶስ ስም ትጎበኛለህ፣ እመን። ሃሌሉያ። ክብር ለአምላካችን ለእግዚአብሔር ለዙፋኑ ይሁንለት። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ለዙፋኑ ለመቅደሱ ይሁን። ይህ ዕድል የሰጠን ጌታ፣ ይህንን ጊዜ የሰጠን ጌታ ይባረክ። ስለዚህ ቀጥታ ወደ እግዚአብሔር ቃል ነው የምንሄደው። የእግዚአብሔር ቃል ትንቢተ ኤርምያስ ምዕራፍ 4 ከቁጥር 1 ጀምሮ ያለውን ቃል ነው የምንመለከተው። በኢየሱስ ክርስቶስ ስም አነባለሁ። እስራኤል ሆይ ብትመለስ፣ ወደ እኔ ብትመለስ ይላል እግዚአብሔር፣ አስጸያፊውን ነገር ከፊቴ ብታስወግድ፣ ባትናወጥ፣ ብትቆም፣ በእውነት በቅንነትና በጽድቅ ሕይወት እግዚአብሔር ብለህ ብትምል አሕዛብ በእርሱ ይባረካል። ሃሌሉያ! ክብር ይሁንለት። ባትናወጥ፣ አእምሮዬ ካልተናወጠ፣ ህሊኖቻችን ካልተናወጠ፣ እየጸለየን ካልተናወጠን፣ በተስፋ እሱን ብቻ የምንል ከሆነ፣ በእውነት እግዚአብሔር አንተ አምላካችን ነው ብለን በማንኛውም ሁኔታ ውስጥ ስንሆን ሳንምል ስንቀር በእውነት ብቻ ስሙን ስንጠራም ነገሮቻችን ያማረ እንደሚሆን እግዚአብሔር ቃል ዛሬ ተስፋ ይሰጠናል። ባትናወጥ፣ ባትሸበር፣ ባየው ነገር ባትሸበር፣ በምትመለከተው ነገር ባትሸበር፣ አምላክ ብለህ ብትምል ብትጠራው ያንችን ችግር፣ የነን ችግር፣ ያንተን ችግር እንዳልነበረ እንደሚያደርግ በቃሉ መረጃ የሚሰጠን እግዚአብሔር ይባረክ። ሰማይን ዘርግቶ ምድርን የፈጠረን፣ ቀንን የፈጠረ፣ ማታ የፈጠረ፣ የፍጥረታት ሁሉ ጻድቅ የሆነ የዓለም ንጉሥ እግዚአብሔር ይባረክ። ክብር ለአብ፣ ክብር ለወልድ። በእውነትና በመንፈስ ለሚጠሩ ቅርብ እንጂ ሩቅ አይደለም ይለናል ዛሬ። ስለዚህ ዛሬ ወገኖች ያሳስባችኋለሁ፣ ባትናወጥ ብትቆም፣ እንቁም፣ እስቲ እንቁም፣ በአንድ ልብ እንቁም፣ በአንድ ሐሳብ እንቁም፣ በአንድ ሐሳብ እናምልክ፣ በአንድ ልብ እናም፣ ሳንናወጥ፣ ባየነው ነገር ሁሉ ሳንናወጥ፣ አእምሮቻችን ወደዛ ሳንወስድ፣ በኃጢአት መጨማለቁን አቁመን፣ ማንነታችን አእምሮቻችን አሳምነን፣ ከሌብነት ወጥተን፣ ከዘረኝነት፣ ከዝሙት፣ ከውሸት ወጥተን ወገኖች ዛሬ ፊቱን እንፈልግ። ብትቆም ዛሬ ስለ አንተ ችግር፣ ስለ እኔ ችግር እንደሚቆምልን እግዚአብሔር ዛሬ ተስፋ ይሰጠናል። ተስፋ የሰጠ እሱ የተመሰገነ የተባረከ ነው። ክብር ይሆንለት። ምን እንለዋለን? ምን እንከፍለዋለን? ክብርና ውዳሴ፣ ስግደት፣ አክብሮት ለሱ ከዚህ በላይ ይሁንለት። እኔ ከምለው በላይ፣ ከምናገረው ቋንቋ በላይ፣ ከምናመሰግነው ቋንቋ በላይ ክብር ይሁንለት፣ ውዳሴ ይሁንለት፣ ስግደት ይሁንለት። ለአብርሃም አምላክ፣ ለይስሐቅ አምላክ፣ ለያዕቆብ አምላክ፣ ለዳንኤል አምላክ፣ ለዳዊት አምላክ፣ ለኤልያስ አምላክ፣ ለሙሴ አምላክ፣ የኔ አምላክ፣ ያንቺ አምላክ፣ ያንተ አምላክ ክብር ይሁንለት። ሃሌሉያ! ይህንን እድል አሳልፎ የሰጠን እግዚአብሔር ይባረክ። ባትናወጥ። ሃሌሉያ፣ ሃሌሉያ! ክብር ለመንፈስ ቅዱስ ይሁንለት። ይህንን እድል አሳልፎ የሰጠን እግዚአብሔር ይባረክ። ራሱን ማለት ነው። ትንቢተ ኤርምያስ ምዕራፍ 15 ከቁጥር 19 ያለውም፣ ስለዚህ እግዚአብሔር እንዲህ ይላል፣ ብትመለሱ መልሼ አቆማችኋለሁ፣ ታገለግሉኛላችሁ። የከበረውን ከማይረባው ለይታችሁ የከበረውን ከማይረባ ከማይጠቅመው ለይታችሁ ወደ እኔ ብትመለሱ አቆማችኋለሁ ይላል። ስለዚህ እግዚአብሔር ይኸውላችሁ፣ ስለዚህ እግዚአብሔር እንዲህ ይላል፣ ብትመለሱ መልሼ አቆማለሁ፣ ታገለግሉኛላችሁ ይላል። ባትናወጥ ያለ፣ ባትሸበር ያለ፣ ዛሬ አንሸበር። ባየነው ነገር ሁሉ አንሸበር። ወደ እሱ እንመለስ። ነገሮቻችን ያማረ ይሆናል። ኑሮቻችን ያማረ ይሆናል። ታሪኮቻችን ያማረ ይሆናል። ወገን ፍጻማችን በእውነት በከንቱ አይቀርም። ስለዚህ ዛሬ አሳስባችኋለሁ፣ ባትናወጥ አለ። እንዳንናወጥ እግዚአብሔር በጸጋው ይርዳን። ቅዱሱ መንፈሱ አሳርፎ በእኛ ላይ ወገኖች እግዚአብሔር በእውነት ይርዳን። ሃሌሉያ።
ሃሌሉያ! ቅዱሱ መንፈሱ ወገኖች ትዕግስትን የሚሰጥ፣ አእምሮቻችን የሚያድስ ያው የእግዚአብሔር መንፈስ እግዚአብሔር ይስጠን። ምን እንላለን ሌላ? ለሱ ምን እንከፍለዋለን? ክብርና ውዳሴ ስግደት ለሱ ብቻ ይሁንለት። ሃሌሉያ፣ ሃሌሉያ። ስለዚህ እግዚአብሔር አምላክ ባትናወጥ፣ እንዳንናወጥ ወገኖችም እንዳንናወጥ በውስጣችን ያው የእግዚአብሔር መንፈስ ዛሬ መጠየቅ አለብሽ፣ መጠየቅ አለብኝ። እኔ መቆም የሚችለው በሱ መንፈስ እርዳታ እንጂ በስጋ መቆም አልችልም። ነገር ግን ዛሬ አሳስብሃለሁ። ትንቢተ ኢሳይያስ 11:2 ላይ ያለው ምን ይላል? የእግዚአብሔር መንፈስ የጥበብ የማስተዋል መንፈስ፣ የምክርና የኃይል መንፈስ፣ የእውቀትና እግዚአብሔርን የመፍራት መንፈስ። ያ ስመጣ፣ ያ ቅዱሱ መንፈስ ሲመጣ መናወጥን እንዳንናወጥ ያደርጋል። እንዳንናወጥ ያደርጋል። ያ መንፈስ ጠይቅ፣ ያ መንፈስ እንጠይቅ። ያ ቅዱሱ መንፈስ መጥቶ ይውረረን በጌታ በኢየሱስ ክርስቶስ ስም። ከዛሬ ጀምሮ ወገኖች መቆም ያቃተን፣ እያናወጠን ያለው ነገር፣ ዓመታት እያስቆጠረ፣ ወራት እያስቆጠረ፣ አንድ ሰው ስንመስል፣ አንድ ጌታ ስንመስል፣ አንድ ዓለምን ስንመስል ከእንግዲህ አንቀጥልም። እንደዛው አንናወጥም። በኢየሱስ ክርስቶስም የሚያስጨንቀን ከዛሬ ጀምሮ ለቆ ይሄዳል። በጌታ በኢየሱስ ክርስቶስም ይህም መንፈስ ይመጣባችሁ ይምጣን። ይህ መንፈስ የኃይል መንፈስ፣ የእውቀት መንፈስ፣ የማስተዋል መንፈስ፣ እግዚአብሔርን የመፍራት መንፈስ፣ ያ የክብር መንፈስ፣ የኃይል መንፈስ ይውረረን ወገኖችም። መቆም የምንችለው የእሱ መንፈስ ሲመጣን ብቻ ነው። ኃጢአትን እምቢ ብለን መመለስ የምንችለው ወገኖች የእሱ መንፈስ ሲያርፍብን ብቻ ነው። በስጋ መቆም መመለስ አይቻልም። በምኞት መመለስ አይቻልም። በመጸለይና በቅድስና በመሄድ ቅዱሱ መንፈስ በውስጣችን ላይ ካለ መገሰጽ እንችላለን። ይሄ መንፈስ ይውረረን። ቅዱሱ መንፈስ፣ የሰማዩ መንፈስ፣ እንዳንናወጥ የሚያደርግ መንፈስ። ባትናወጡ አለ፣ ብትቆሙ፣ እኔ ብላችሁ ብትምሉ፣ በውሸት የምትምሉ ከዛሬ ጀምሮ በኢየሱስ ክርስቶስም እናቆም። ማንነታችን ሁለንተናችን ለእግዚአብሔር እናስገዛ። ክብር ለዚህ ጌታ ይሁንለት። ይህንን እድል አሳልፎ የሰጠን እግዚአብሔር ይባረክ። ባትናወጥ፣ ባትናወጥ ብትመለስ አለ። አዎ ብትመለስ፣ ባትናወጥ፣ ዛሬ የሚያስጨንቀን ሁሉ በኢየሱስ ክርስቶስም ይውደቅ። በጌታ በኢየሱስ ክርስቶስም ዓመታት እያስቆጠረ፣ ሳምንት እያስቆጠረ ችግሮቻችን ዛሬ በጌታ በኢየሱስ ክርስቶስም ከኛ ተገፎ ይሂድ። በኢየሱስ ክርስቶስም እመኑ። ዛሬ ባትናወጥ እግዚአብሔርን ብለህ ብትጠራ ነገርህ ያማረ ይሆናል። ነገርሽ ያማረ ይሆናል። ክብር ለአምላካችን ለእግዚአብሔር ይሁንለት። የሰማነው ቃል እግዚአብሔር አምላክ ይባርክልን። እንዳንናወጥ፣ እንዳንናወጥ ደግሞ የሚያደርገን ያ የሆነው የእግዚአብሔር መንፈስ፣ የጥበብ መንፈስ፣ የማስተዋል መንፈስ፣ እግዚአብሔርን የመፍራት መንፈስ እንዲወረን፣ እንዲገዛን፣ ማንነታችን እንዲገዛ ወገኖች እንጠይቅ። ይህ መንፈስ ሲመጣ ዘረኝነትን ይቆርጣል። በእውነት ሌብነትን፣ ውሸትን፣ መጎመጀትን፣ ውሸት መናገርን፣ ክፋት ማሰብን፣ ከቃሉ ውጭ መመላለስን ይቆርጥና እግዚአብሔር መፍራትን ያለማምደናል። ክብር ይሆንለት። ያ 2014 ላይ እስቲ የምትናፍቁ፣ ያ መንፈስ አርፎባችሁ በእውነት በቅድስና ለመመላለስ የምትፈልጉ እስቲ እጆቻችሁ አንሱ። እዚህ ሆናችሁ አወዛውዙ፣ በሞኝነት አወዛውዙ። የእግዚአብሔር መንፈስ በዚህ ሰዓት ወደ እናንተ ሲመጣ በእውነት ሃሌሉያ፣ ክብር ይሁንለት። ስለዚህ ዛሬ በእግዚአብሔር ፊት እንጸልያለን። በእውነት በነውጥ ውስጥ ያላችሁ፣ መረጋጋት ያጣችሁ፣ እየተናወጣችሁ ያላችሁ ብትመለሱ፣ ብትቆሙ፣ ባትናወጡ፣ ባትናወጡ፣ እንዳንናወጥ እግዚአብሔር መንፈስ ያግዘናል። እንጥራው ቅዱሱ መንፈሱ።
ቅዱሱ መንፈስ ብዙ ነገር አለው። የእግዚአብሔር መንፈስ፣ የጥበብ መንፈስ፣ የእውቀት መንፈስ፣ የማስተዋል መንፈስ፣ እግዚአብሔር የመፍራት መንፈስ፣ ወይ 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 ያ መጥቶ ይውረረኝ። የጥበብ መንፈስ፣ የእውቀት መንፈስ፣ ያ እውቀት የምድራዊው እውቀት ሳይሆን የሰማያዊው እውቀት እግዚአብሔር በአንደበቶቻችን አልፎ መለኮታዊው ጸጋ አምጥቶ ለትውልዱ የሚጠቅመውን ነገር በአንደበቶቻችን ይሰጣል። እንደዚህ ሃሌሉያ፣ ክብር ይሁንለት። ያ መንፈስ ይምጣብኝ፣ ወደ እኔ ይምጣብኝ ብዬ እለምነዋለሁ አምላክ። አዎ እስካሁን ድረስ አልመጣም። አለ፣ የጌታ መንፈስ አለ፣ ክብሩ አለ፣ ኃይሉ አለ። ሃሌሉያ፣ ጥበቃው አለ። የሚያመልከው አምላክ ከነ ጋር፣ ከአንቺ ጋር፣ ከአንተ ጋር፣ ከሚያመልኩት ትውልድ ጋር ነው። ስለዚህ ክብር ለአምላካችን ለእግዚአብሔር ይሁን። አሁን በመቀጠል የምናደርገው ነገር አንድ አለ። ጌታን ለመቀበል የምትፈልጉ፣ በጫትና በስጃራ የምትጎዱ፣ በሺሻ ገንዘብ በመውደድ፣ በሐሜትና በክርክር፣ ጉቦ በመቀበል ወገኖች ውሸት በመናገርና አድማ እያደረጋችሁ በዘረኝነት ውስጥ ኖራችሁ መውጣት ያቃታችሁ ጌታ እንድትቀበሉ እጆቻችሁ ወደ ላይ እንድታነሱና ጌታንም እያገለገላችሁ በእግዚአብሔር ፊት እያመለካችሁ እየተመላለሳችሁ ወዳላ ብላችሁ ዓለም አታልሎ ወዳላ ያላችሁ ለእናንተ በመቀጠል ጸልያለሁ፣ እንድትዘጋጁ ጋብዛችኋለሁ። በመቀጠል ደግሞ መጀመሪያ መጸልየው ጌታ ለማታውቁ እጆቻችሁ ወደ ላይ እንድታነሱ እጋብዛችኋለሁ። እግዚአብሔር አስደናቂው ነገር ያደርጋል፣ እረፍትን ይሰጣል፣ ከመናወጥ ያወጣል። በኢየሱስ ክርስቶስም የማስተዋል መንፈስ፣ የእውቀት መንፈስ፣ መረጋጋትን የሚሰጥ መንፈስ፣ የእግዚአብሔር መንፈስ ወደ አንቺ ወደ አንተ ይመጣል ስትቀበል ጌታ። ስለዚህ አሳስባችኋለሁ፣ እጆቻችሁ ወደ ላይ አድርጉ። ወገኔ ነፍስህ በኋላ እንዳትጨነቅ ጌታ ተቀበል ስንላችሁ ከዚህ ዓለም ምኞቶና አሳቧ ወጥተን እግዚአብሔርን እንምሰል ሲባል ወገኖች ልማዳዊ አይሁንብን። ማናገኝባት ሌሊት ትመጣለች። ንስሐ ለመግባት ጊዜ የለም። ነገር ግን አሁን ጊዜ እያለ፣ ጤንነት እያለ፣ ሰላም እያለ የመዳን ቀን ለአንተ ለአንቺ እቺ ነች። ነገር ግን በዚህ ሰዓት በሕይወት መዝገብ ላይ ስምን ጻፍ ስትል ወደ አሁኑ አባተ ስሙን ይጽፋል። ምክንያቱ አንተ ብቻ ወስነ ሳትናወጥ ቀርተ ወስንና ለአመፅና ለኃጢአት ላትገዛ ለዘላለም ለጌታ ልትገዛ ወስን። አሳስባችኋለሁ። ሰላም ይመጣል። ከዛ ለቤቶቻችሁ በመስመር ሁሉ በረከት ይመጣል። በረከትን የነጠቀ አውሬ ከጥልቁ እየተላከ ወገቡ ይቆረጣል። እናንተ ሰላም ታገኛላችሁ። ከነሱሳችሁ ለምንድን ነው የምትሞቱ? ጌታ ይወዳችኋል። ከነሱሳችሁ ትሞታላችሁ። አንደኛ ጠላት ወገኖች ማንነታችን መልካችን ራሱ አጠፍቷል። አንዱ አንዱ አይገባንም እንጂ በመስታወት ብናይ ወገኖች መልኮቻችን ወዛችን ሁሉ ጠፍቷል። ጠላት እንግዲህ ወገኖች ያፍራል። ዛሬ አሳስብሃለሁ። በመጠጥ በሺሻ ገንዘብ በመውደድና በሐሜት የሚገኝ ነገር የለም። በዝሙት የሚገኝ ነገር የለም። ሕይወትን ያበላሻል ዝሙት፣ ሕይወትን ያበላሻል ዝሙት፣ አመፅ ያበላሻል። ነገር ግን ዛሬ አሳስብሃለሁ፣ ያ ሰው ሰላም ታገኛል። እረፍት ያጣሽ፣ እርካታ ያጣሽ፣ እርካታ በዚህ ምድር ላይ ምንም የለም። እርካታ ክርስቶስ ስንቀበል እርካታ ይመጣል። እርካታም የሚያመጣው መንፈስ እንጠይቃለን። ቅዱሱ መንፈስ፣ የጥበብ መንፈስ፣ የእውቀት መንፈስ፣ የማስተዋል መንፈስ፣ እግዚአብሔር መንፈስ ሃሌሉያ መጥቶ እንዲገዛን ማንነታችን እንዲገዛን እንጸልያለን። አሁን እናንተ ደግሞ አምናችሁ ዳግም ወደ አመፅ ላትሄዱ፣ ዳግም ለዘላለም ክፋት ውስጥ ላትገቡ፣ ዳግም ላትሰርቁ፣ ጉቦ ላትቀበሉ፣ አመፅ ላትሰሩ፣ ዝሙት ላትሰሩ፣ ክፋት ላትናገሩ፣ ምቀኝነትን ለዘላለም አስወግዳችሁ ዘረኝነትን ከእናንተ እንግዲህ ተዋለሁ ብላችሁ ወስናችሁ ምን ማድረግ አለባችሁ? መወሰን አለ። የእናንተን ቤት ጌታ ይሰራል። አእምሮቻችሁ ጌታ ይሰራል። የእግዚአብሔር መንፈስ ይሰራል። ሃሌሉያ! ይህንን እመኑ። እጆቻችሁ ወደ ላይ አድርጉ። እኔ የምለውን በሉ። ጌታ የምትቀበሉ እግዚአብሔር ሆይ አመሰግናለሁ፣ ይህንን እድል ስለሰጠኸኝ በኢየሱስ ክርስቶስ ስም ክብር ለአንተ ይሁን። የዞርኩበት ዞሬ በዚህ ሰዓት ንስሐ የሚገባበት እድል ሰጥተ ጊዜ ሰጥተ እግዚአብሔር በፊት እንዲሆን የረዳኸኝ አንተ ከፍ በል። በዚህ ሰዓት ከዛሬ ጀምሮ ሰይጣንን ዓለምን ክጃለሁ። ልጅን እንደ ግል አዳኝ አድርጌ ተቀብያለሁ። ስሜን በሕይወት መዝገብ ላይ ጻፍልኝ። ከእንግዲህ በቤት በቅድስና እየተመላለስኩ መመላለስ እንድችል ጸጋ አብዛልኝ። እግዚአብሔር ሆይ ጠላት ጥዬ የመጣሁት ነገር እያመጣ በግራ በቀኝ እያመጣ ልዋጋኝ ከሚዘጋጅ ወጥመድ ማምለጥ እንድችል፣ እግዚአብሔር እምቢ ማለት እንድችል ቅዱሱ መንፈሴ አሳረፈብኝ። ስለሰማኸኝ አመሰግንሃለሁ። በኢየሱስ ስም ስትል ስማኝ፣ አሜን። ይህንን የምታደርጉትን ነገር ነግራለሁ። ጌታ እየተቀበላችሁ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ወደሚመለክበት በመሄድ ንስሐ እንድትገቡ አሳስባችኋለሁ። ሰላም ለእናንተ ይሁን። በመቀጠል ጌታን እያገለግላችሁ ወደ ላይ ያላችሁ በሱስ ተጠምዳችሁ በዚህ ሰዓት ሰይጣን ያታልላችሁ ወደ ላይ ያላችሁ ለእናንተ ጸልያለሁ። እጆቻችሁ ወደ ላይ አንሱ። ሁሉንም የምትችል በሁሉ ስፍራ ያለ እግዚአብሔር አምላካችን አባታችን ሆይ በፊት እንጸልያለን። በዚህ ሰዓት በዚህ ደቂቃ እጆቻቸው ወደ ላይ ላደረጉ አንተን እያገለገሉ የነበሩ ሴት ልጆች፣ ወንድ ልጆች ሰይጣን አታልሏቸው ወደ አላላሉ አሁን ግን ለወሰኑ፣ አሁን ግን ዳግም ወደ አመፅ አንገባም ለሚሉ፣ ዳግመኛ አመፅ ውስጥ ላይገቡ ለወሰኑ እግዚአብሔር ሆይ ቀደም ሲል የነበረውን ሰላማቸው፣ ቀደም ሲል የነበረውን ደስታቸው፣ ቀደም ሲል የነበረውን ራእያቸው፣ ህልማቸውን እንድትመልስ በኢየሱስ ጸልያለሁ። ከዛሬ ጀምሮ ሲያገለግሉ የነበሩ አገልግሎቶቻቸው እንዲጀምሩ ጸጋ እንድታበዛላቸው፣ አቅም እንድትሆናቸው፣ ጉልበት እንድትሆናቸው በኢየሱስ ጸልናል። አሜን። አሁን ደግሞ ወንጌልን ይዛችሁ እያገለገላችሁ ወደ ኋላ ላላችሁ ጸልያለሁ። ነገር ግን እግዚአብሔር አምላክ አስደናቂው ነገር አድርጓል። በእውነት ታሪካችሁ እንደገና ይቀይራል፣ ራእያችሁ ይመለሳል። እንኳን ደስ አላችሁ፣ ሰላም ይብዛላችሁ። በመቀጠል የምንጸልየው በእግዚአብሔር ፊት ወገኖችም በሆስፒታል በቤት ውስጥ ሆኖ ለሚታመሙት ወገኖቼ ነው። ነገር ግን በዚህ ሰዓት አሳስባችኋለሁ። በዚህ ሰዓት አሳስባለሁ። የማንንም ሰው የማንንም ጥያቄ በእውነት ያንችን እንቆቅልሽ ዛሬ አባቴ በዚች በትንሿ screen እንደምናገርሽ አምነሽ እስከ መጨረሻ ድረስ እንድትከታተሉ እጋብዛችኋለሁ። በውስጥሽ ያለውን ጥያቄ ምናልባት ሳላጸልይ ወይም አሜን ሳልል ወገኖች የኔ ነገር ሳይጠቅስ ምናልባት ኔትወርኩ ይጠፋ ይሁን፣ ሰው ሰራሽ ነገር ማብራት ይጠፋ ይሁን። አሁን እኛ ስለዛ ጉዳይ ጸልየናል። ማመን ያስፈልገናል። የሰማይ አምላክ የሚያመልከው አምላክ የአብርሃም አምላክ የይስሐቅ አምላክ የምትለምኑትን ሁሉ በስሜ አባቴ ያደርጋል ያለው አባቴ በዚህ ሰዓት በመካከላችን ቅዱሱ መንፈስ አድርጓል። አየሩ ሰዓቱ ነፃ ሆኗል። ማንም ሊገዳደር ማንም ሊቋቋም አይችልም። በማብራት መስመር ላይ ያለው፣ በዋፋ መስመር ላይ ያለው፣ በማንኛውም ዙሪያ ላይ ያለው እንቅፋቶች ተነስቷል በኢየሱስ ስም። በዚህ ዙሪያ ላይ ወገኖች ይህንን አምናችሁ እንድትዘጋጁ እጋብዛችኋለሁ። አሁን ግን በሆስፒታል ውስጥ በቤት ውስጥ ላላችሁ እጸልያለሁ። እጆቻችሁ እንድታነሱ፣ የሚያማችሁ ቦታ እንድትይዙ፣ ውሃም ደግሞ እንድታዘጋጁ እጠይቃችኋለሁ። ልጅ የሌላችሁ ውሃ እንድታዘጋጁ፣ ስራ ላጣችሁ እንጸልያለን። ልጅ ለሌላችሁ እንጸልያለን። በእውነት በድንበር ላይ ያላችሁ በጦርነት ውስጥ ላላችሁ ወታደሮች እንጸልያለን። ከቤተሰቦቻችሁ ጋር መቀላቀል እየፈለጋችሁ በእውነት በዚህ ሰዓት በእግዚአብሔር ፊት እየጸለያችሁ ላላችሁ ለእናንተ በድጋሚ እንጸልያለን። ለአገራችን ለትግራይ ሕዝብ እንጸልያለን። በየድንበሩ በየክልሉ ላይ ያለው ግጭት በእግዚአብሔር ፊት አቅርበን እንጸልያለን። እግዚአብሔር ሰላምን እንዲያመጣ እርቅን እንዲያመጣ ለትግራይ ሕዝብ ብቻ ሳይሆን በየክልሉ ላይ ችግር ያለው በየድንበሩ ላይ ያለው ችግር እግዚአብሔር እንዲፈታ እርቅን እንዲያመጣ ከትግራይ ጋር ከፌደራል ጋር ያለውን ችግር እግዚአብሔር አምላክ ጣልቃ ገብቶ ሰላም ለዛች አገር እንዲሰጥ በየቦታ እግዚአብሔር ለኢትዮጵያ ሰላም እንዲሰጥ ወንድሞቻችን እህቶቻችን እንዳይጎዱ አባቶቻችን እንዳይጎዱ በትግራይ ሕዝብ ወገኖች በትግራይ ሕዝብ ወንድሞቻችን እህቶቻችን አባቶቻችን ናቸው። ይህንን ነው የሚያምነው፣ በእግዚአብሔር ቃል የሚያምነው። የነሱ ችግር የኔ ችግር ነው። ሌላም ቦታ በየክልሉ ላይ ያለው በየድንበሩ ላይ ያለው ግጭት ሰዎች ሲጎዱ የነሱ መፈናቀል የኔ መፈናቀል ማለት ነው። ነገር ግን ዛሬ በእግዚአብሔር ፊት እንጸልያለን፣ ስለነሱ እንጸልያለን። በሆስፒታል ላይ ያላችሁ እጆቻችሁ እንድትይዙ እጋብዛችኋለሁ። ሁሉንም የምትችል በሁሉ ስፍራ ያለ እግዚአብሔር አምላካችን አባታችን ሆይ ስለዚች ሰዓት በኢየሱስ ክርስቶስ ስም ክብር ለአንተ ይሁን።
በዚህ ሰዓት በፊት እንጸልያለን፣ እንለምንሃለን። እግዚአብሔር በእውነት ለሚጠሩ አንተ ቅርብ አምላክ ነህ። በዚህ ሰዓት እንጸልያለን። ጌታ ሆይ፣ እጆቻቸው ጭኖ የሚያማቸው ቦታ እግዚአብሔር ሆይ አንተ እንደምትናገራቸው አምኖ ለያዙ ለሴት ልጆች፣ ለወንድ ልጆች ከዚች ሰዓት ጀምሮ የሚያስጨንቃቸው ከነሱ ለቆ እንዲሄድ በኢየሱስ ስም ጸልየናል። በዚህ ሰዓት በዚች ደቂቃም የሚታመሙ፣ በሆስፒታል በቤት ውስጥ ሆኖ የሚጨነቁ፣ እንቅልፍ አጥቶ የሚተኙ የሰላም እንቅልፍ እንዲሰጣቸው፣ መመገብ ያቃታቸው እንዲመገቡ፣ መንቀሳቀስ ያቃታቸው እንዲንቀሳቀሱ በኢየሱስ ስም እንድትረዳቸው ጸልየናል። እግዚአብሔር በኩላሊት በሽታ፣ በስኳር በሽታ፣ በደም ግፊት እግዚአብሔር ሆይ በዚህ ሰዓት የሚታመሙ፣ በጨጓራ በሽታ የሚታመሙ ሁሉ በኢየሱስ ክርስቶስ ስም ያንተ ምሕረት እንድታገኛቸው ጸልየናል። በዚህ ሰዓት በዚህ ደቂቃ እግዚአብሔር ከያዛቸው ደዌ ለመፈወስ እግዚአብሔር ሆይ ቀደም ሲል የነበራቸውን ጉድለትና እግዚአብሔር መተላለፍን መናዘዝ በሚገባ እንዲችሉ እንድትረዳቸው በኢየሱስ ስም ጸልያለሁ። በዚህ ሰዓት ችግርተኛው በፊት አቀርባለሁ። በጌታ በኢየሱስ ክርስቶስም ያለፈውን ጎዳና እንዲያስብና እግዚአብሔር ይህንን ጸሎት በትክክል እንዲከታተል አሜን ስል የእሱ ታሪክ እንድትቀይር፣ ዳግም ወደ አመፅ አልገባም፣ ዳግም አላሳዝንም ጌታ ብሎ ሲወስኑ እግዚአብሔር እንድትፈውሳቸው በኢየሱስ ስም ጸልያለሁ። በዚህ ሰዓት በዚች ደቂቃም እግዚአብሔር አባትና አምላኬ በፊት ጸልያለሁ። ምግብ መመገብ ያቃታቸው እንዲመገቡ፣ ውሃ በእጆቻቸው ላይ የያዙ ሲጠጡ ክብርህን እንድታሳይ፣ በውስጣቸው የሚያም ህመማቸው ቀጥ ብሎ እንድታቆም በኢየሱስ ስም ጸልየናል። ይሄ ውሃ ሰላም እንዲሰጣቸው፣ ይሄ ውሃ ክፋትን ጠርጎ እንዲያወጣ፣ ይሄ ውሃ ውስጣቸው እንዲያጸዳ በኢየሱስ ስም ጸልያለሁ። ቅዱሱ መንፈስ አርፎ የነበረው ውሃ ይሄ እግዚአብሔር ፈውስ እንዲሆናቸው፣ ሰላም እንዲሆናቸው፣ እግዚአብሔር በችግር ውስጥ ያለው ከዛ የሚላቀቅበት፣ እግዚአብሔር አባትና አምላክ የተቸገረው የሚጽናናበት እንዲሆን፣ ይሄ ውሃ ሲጠጣ በኩላሊት በሽታ የታመመው እንዲፈወስ፣ በስኳር በሽታ የሚታመም እንዲፈወስ፣ በጨጓራ የሚታመም እንዲፈወስ፣ በደም ግፊት በማንኛውም በሽታ የሚታመም እንዲፈወስ ያንተ ምሕረት እንድታገኛቸው በኢየሱስ ስም ጸልየናል። ይህ የሚያስፈራው በሽታ በፊት ቀላል ነው። እግዚአብሔር ሆይ ኮሮና የሚባል በሽታ በኢየሱስ ክርስቶስም የተያዙት ይህንን ውሃ ሲጠጡ ጎሮራቸው ያ ኮሮና በሽታ የሚባለው ለቆ እንዲሄድ በኢየሱስም አዝዣለሁ። እግዚአብሔር አባታችን አምላካችን ሆይ በየሆስፒታል ላይ ያለው በእምነት እጆቻቸው የሚያማቸው ቦታ መያዝ ብቻ ሳይሆን ዳግመኛ ወደ አመፅ ውስጥ ላይገቡ የወሰኑትን ትውልድ አእምሮቻቸው እንድትመልስና ንስሐ እንድታስገባቸው እንዲገቡ ከዛ ክብርህ እንድታሳይ በኢየሱስም ጸልያለሁ። እግዚአብሔር አባታችን አምላካችን ሆይ በፊት እንጸልያለን፣ በፊት እንለምንሃለን። በዚህ ሰዓት ሰላም ላጣች ቤተሰብ ሰላም ስጣቸው። በበሽታ ምክንያት የተናወጠች ቤተሰብ እግዚአብሔር ሆይ እስከ መቼ ድረስ ነው ኢኮኖሚያችን የሚመታ? እስከ መቼ ድረስ ነው ብራችን እያለቀ ንብረቶቻችን እየሸጠን እያከመን አይፈወስም ወይ ለሚሉ ቤተሰብ በኢየሱስ ክርስቶስም ከዚች ሰዓት ጀምሮ ለጥያቄዎቻቸው ሁሉ መልስ እንድትሆንና ፈውስ እንድታመጣ ለዛ ቤተሰብ በኢየሱስም ጸልያለሁ። በጌታ በኢየሱስ ክርስቶስም እግዚአብሔር አምላክና አባቴ ሆይ አንተ ሁሉንም ትችላለህ። በዚህ ሰዓት ጸልያለሁ። ሰላም ላጡ ቤተሰብ ሰላም ስጣቸው። በዚህ ሰዓት ልጅ ለሌላቸው፣ ወልዳ ማታቅ አቅፋ ማታቅ መካን ለሆኑት ሴቶች በኢየሱስ ክርስቶስ መውለድ እንዲችሉ ማጽኖቻቸው እንድትከፍት፣ የሚጨነገፍ ነገር እንዲቆም በኢየሱስ ስም ጸልያለሁ። መርገም ከነሱ እንዲነሳ ጸልያለሁ። የመረጋጋቱን መንፈስ በእነሱ ውስጥ አኑሬ እግዚአብሔር እንዳይናወጥ በአንተ እንዲደገፉና በአንተ እንዲያምኑ እንድትረዳቸው በኢየሱስ ስም ጸልያለሁ። እግዚአብሔር አባትና አምላኬ ሆይ ልጅ አቅፋ ማታቅ እንድታቅፍ በኢየሱስ ክርስቶስም የተዘጋውን ማጽን የምትከፍት አንተ ብቻ ነህ። እባክህ እንድትከፍት ጸልያለሁ። እግዚአብሔር አባትና አምላኬ ሆይ በዚህ ሰዓት ጸልያለሁ። ስራ አጥቶ ለሚንከራተቱት፣ አገር ለአገር ለሚሄዱ እግዚአብሔር እንድታስባቸው፣ ትምህርት ጨርሶ እግዚአብሔር ስላላጡ በኢየሱስ ክርስቶስም አስባቸው። በመንፈሳዊ የሚጠቅመው ስራ እግዚአብሔር እንድትሰጣቸው በኢየሱስም ጸልናል። በዚህ ሰዓት በዚች ደቂቃም ትዳር ለመመስረት እየፈለጉ ሴት ልጆች፣ ወንድ ልጆች በፊት የሚያነቡት እንባቸው እንድታበስ ጸልያለሁ። ከፈተና እንድትጠብቃቸው ጸልያለሁ። በኢየሱስ ክርስቶስ ስም እግዚአብሔር ሆይ ለእኔ ያልከኝ የቷ ነች የቱ ነው ለምትለው እንድታስባቸው በኢየሱስ ስም ጸልያለሁ። ከሁከት እንድታወጣቸው እባክህ፣ ከሀሳብ ነፃ እንድታወጣቸው፣ ለአገልግሎቶቻቸው እግዚአብሔር ሆይ የሚጠቅመውን የሚበጀውን የምታውቅ አምላክ ከሀሳብ ነፃ እንድታወጣቸው ጸልያለሁ። በጌታ በኢየሱስ ክርስቶስም አንተ ስታጣምር እግዚአብሔር አንተ ያልከውን እግዚአብሔር በመንፈስ ምሪት እግዚአብሔር ሆይ አምላኬ ሆይ ድምፅህ ሰምተን እግዚአብሔር በድምፅ ምሪት ከሄደን ትዳራችን አይፈርስም። ነገር ግን የማይፈርሰውን ትዳር እንድትሰጣቸው በኢየሱስ ስም ጸልያለሁ። በጌታ በኢየሱስ ክርስቶስ ስም እግዚአብሔር አባትና አምላክ ተጋብቶ ያሉት ደግሞ እግዚአብሔር ባልና ሚስት እግዚአብሔር ልጆች አፍርቶ ንብረት አፍርቶ፣ ነገር ግን በዚህ ሰዓት ይቅርታ ጠፍቶ ከነሱ ወደ ፍርድ ቤት ጠላት እያንከራተታቸው ያለው ቤተሰብ፣ ሰላም ያጡ ቤተሰብ ሰላም እንዲያገኙ እግዚአብሔር በፍርድ ቤት የሚንከራተቱ ፍርድ ቤት መሄድን አቋርጦ ለእርቅ እንድታበቃቸው በኢየሱስ ስም ጸልያለሁ። ሰላማቸው እንድትመልስ በኢየሱስ ስም ጸልያለሁ። በጌታ በኢየሱስ ክርስቶስም በባራ እግዚአብሔር በየድንበሩ ላይ ያሉትን ጸልያለሁ። በጦርነቱ ውስጥ ላይ ላሉት ጸልያለሁ። በረሃ ውስጥ ሆኖ እግዚአብሔር ቀን ሌሊት ለሚያነቡ እግዚአብሔር ሆይ ለምሉ፣ አምላክ ሆይ ለምሉ፣ ጌታ ሆይ ለምሉ፣ ከቤተሰቦቻችን ጋር አገናኘን ጌታ ሆይ ለምሉ፣ መቼ ነው የምታገናኘኝ ጌታ ሆይ ለምሉ፣ መቼ ነው የምታገናኝ ከልጆች ጋር ለምሉ ወታደሮች እንድታስባቸው በኢየሱስ ስም ጸልያለሁ። ድንገተኛ ሞት በእነሱ ላይ እንዳይሆን፣ ድንገተኛ ሞት እንዳይሆን እባክህ እንድትጠብቃቸው፣ ልጆቻቸው እንድትጠብቅ፣ እነሱንም እንድትጠብቅ በኢየሱስ ስም ጸልየናል። በዚህ ሰዓት በዚች ደቂቃ እግዚአብሔር ሆይ በማመን እግዚአብሔር ሆይ አንተ እንደምትችል አምኖ ለተቀበሉ እግዚአብሔር ሆይ ምሕረት ስለምታሳይ ክብር ለአንተ ይሁን። በዚህ ሰዓት ጸልያለሁ ስለ አገራችን፣ በየድንበሩ ላይ ያለው በየክልሉ ላይ ያለውን ችግር አንተ ፍታ። በኢየሱስ ክርስቶስ ስም በትግራይ አገር ላይ ያለውና ከፌደራል ጋር ያለው ችግር አንተ ጣልቃ ግባ። ሰላምን አውርድ፣ እርቅን አውርድ፣ ከነውጥ አውጣት። እግዚአብሔር ሆይ አምላክ ሆይ ትግራይ አገርን በኢየሱስ ክርስቶስም ትግራይ ክልል እግዚአብሔር ሆይ አንተ ጎበኝ። ኢትዮጵያን አንተ ጎበኝ። በጦርነት ውስጥ ያሉት መፈናቀል ውስጥ ያሉት አካባቢዎችን አንተ ጎበኝ። እግዚአብሔርን ንብረቶቻቸው ለጠፋባቸው በኢየሱስ ክርስቶስም አንተ መልሳቸው። አባትና አምላክ በኢየሱስ ክርስቶስም በዚህ ሰዓት በሐዘን ውስጥ ያሉ እግዚአብሔር ትግራይ ተወላጅ የሆኑት በውጭ ሀገር በኢትዮጵያ ውስጥ ያሉ እያለቀሱ እርቅን አምጣ ሰላምን አምጣ እያሉ ለሚያለቅሱ ሴት ልጆች፣ ለወንድ ልጆች፣ ለአባቶች፣ ለእናቶች የእነሱን ጩኸት ሰምተ የኢትዮጵያን ጩኸት ሰምተ የኢትዮጵያ ሕዝብ እግዚአብሔር ሰላምን ይፈልጋል የሚጸልየው ጸሎት ሰምተ እርቅ አብቃቸው። እንደ ቀድሞ መኖር እንዲችል ሰላም እንድታመጣ ጸልየናል። እግዚአብሔር አባትና አምላኬ ሆይ ለሰው የማይቻል ለአንተ ይቻላልና ለትግራይ ሕዝብ ሰላምን አምጣ፣ ለእርቅ አብቃ። ከፌደራል መንግስት ጋር ከኢትዮጵያ ጋር ያለው ችግራቸው ከኢትዮጵያ ሕዝብ ጋር ያለው ችግራቸው እንቆቅልሻቸው በኢየሱስ ክርስቶስም አንተ ጣልቃ ገብተህ አንተ ፍታ። እባክህ እለምንሃለሁ አምላክ፣ ሰላም ይምጣ፣ እረፍት ይምጣ። ይህ ሁሉ ስለምታደርግ ክብር ለአንተ ይሁን። ስላገዝከን እናመሰግንሃለን። አየሩን ሰዓቱ ተቆጣጥረ ያለምንም ችግር ቅዱሱ መንፈስ አግዞን እግዚአብሔር ሆይ ምንም አይነት ችግር ሳይፈጠር የጸለየነው ጸሎት ሰምተ ዳመናውን ተቆጣጥረ አየሩን ተቆጣጥረ ማንም ሊተናከል የሚወጣን ወገቡን እየቆረጥክ እችን ሰዓት አደረስከን። ከፍ በል። እናመሰግንሃለን። ምን እንላለን? የጸለየነው ጸሎት የሰማህን አምላክ ከፍ በል። በዚህ ሰዓት እንጸልያለን። እግዚአብሔር ሆይ ይህ ሁሉ ጸሎት ስለሰማ ከፍ በል፣ ስለሰማህን ከፍ በል። እግዚአብሔር ሆይ በእምነት እጆቻቸው ጭኖ በእምነት የሚጠጡት ውሃ በኢየሱስ ክርስቶስም ለፈውስ እንዲሆናቸው ጸልየናል። በጌታ በኢየሱስ ክርስቶስም ለፈውስ ይሁናቸው። በጌታ በኢየሱስ ክርስቶስም የሚጨነቅ ከእንግዲህ እንዳይጨነቅ ይሄ ውሃ ሲጠጣ፣ ተስፋ የቆረጠ ከእንግዲህ ተስፋ እንዳይቆርጥ እግዚአብሔር አምላክና አባቴ ሆይ የሚታመም እንዳይታመም ይሄ ውሃ ሲጠጣ በኢየሱስ ክርስቶስም ያንተ ፈውስ ትገለጽ። በጌታ በኢየሱስ ክርስቶስም ሁሉ ስለምታደርግ ክብር ለአንተ ይሁን። ስለሰማህን እናመሰግንሃለን። ስላገዝከን እናመሰግንሃለን። እጆቻቸው አንስቶ ለተቀበሉ ሴት ልጆች፣ ወንድ ልጆች ከአመፅ ለመውጣት ለወሰኑ፣ ከዚህ ዓለም ለመላቀቅ ለወሰኑ፣ ነገር ግን እግዚአብሔር ከእንግዲህ አመፅ አልሰራም፣ ከእንግዲህ ሰይጣንን ክጃለሁ፣ ከእንግዲህ ልጅ አድርገኝ፣ ልጅህን እንደ ግል አዳኝ አድርገህ ተቀብያለሁ ብሎ በሕይወት መዝገብ ላይ ስማችን ጻፍ ላሉ በኢየሱስ ክርስቶስ ስም እንድትረዳቸው ጸልያለሁ። የጸለዩትን ጸሎት እንድትሰማቸው ጸልያለሁ። ዳግመኛ ወደ አመፅ ውስጥ እንዳይገቡ እግዚአብሔር ሆይ ዕለት በዕለት የሚያበረታታቸው ቅዱሱ መንፈስ በእነሱ ላይ እንድታደርግ ጸልያለሁ። ስለሰማህን ክብር ለአንተ ይሁን። ስላገዝከን እናመሰግንሃለን። ዛሬ እግዚአብሔር ሆይ ለእናት፣ ለአባት፣ ለወንድም፣ ለእህት፣ ለባል፣ ለሚስት እግዚአብሔር ያልተናገሩት ጥያቄ በውስጣቸው የተቀመጠውን ያልጠቀስኩትን ሁሉ አንተ እንድትደርሳቸውና ለችግሮቻቸው ሁሉ መፍትሄ እንድትሆን በኢየሱስ ስም ጸልያለሁ። ስለሰማህን ክብር ለአንተ ይሁን። ስላገዝከን እናመሰግንሃለን። በኢየሱስ ክርስቶስ ስም ስትል ስማን። አሜን። ክብር ለአምላካችን ለእግዚአብሔር ይሁንለት። ይህንን እድል ሰጥቶ፣ ይህንን ጊዜ ሰጥቶ፣ ይህንን ሰዓት ሰጥቶ፣ ይህንን ደቂቃ ሰጥቶ በፊቱ እንድንገኝ የረዳን እግዚአብሔር ይባረክ። በሰላም ቆዩ፣ በሰላም ቆዩ። ቅዱሳን በውጭ ሀገር ያላችሁ፣ በኢትዮጵያ ውስጥ ያላችሁ ሰላም ይብዛላችሁ የምለው ማሳሰባ አለኝ። ወገኖችም አሁን ጸልየናል። ነገር ግን የምታደርጉት ነገር አንድ ነው። እናንተ አትናወጡ። ብትቆሙአል፣ ባትናወጡአል፣ አትናወጡ። ሐሳባችሁ አንድ አድርጉ፣ ልባችሁ አንድ አድርጉ። እግዚአብሔር በአንድም በሌላም እንደምናገር እመኑ። የሚያመልከው አምላክ፣ የጠራኝ አምላክ፣ በስመ የጠራኝ አምላክ፣ በስመ ጠርቶ ስም የሰጠኝ አምላክ፣ አንተ ይሄ ነው የኔ ነው ያለኝ አምላክ ዛሬ በዙፋኑ ላይ ነው። ይሄ አምላክ ነው የሚያመልከው። ይሄ አምላክ አሁን ተናግሬያለሁ። ወገኖችም በእምነት የታመምኮ አስብ። ወደ አሳቢና ወደ አመፅና ከበሽታ ብቻ ለመውጣት ራሴ ጥረት አታድርግ። አዎ ዳግመኛ ወደዛ አመፅ ላትሄድ ወስን። ንስሐ ግባ። ይህ ጸሎት እንዲሰራ ንስሐ ግባ። ወንድም ንስሐ ግባ። በዚች በቪዲዮ ላይ አመፅ እየሰራ ክፋት እየሰራ ብትታመም ወገኔ ባትናዘዝ፣ እንዲሁ ይሄ ጸሎት የሚሰራ ጌታን ተቀብሎ ወገኔ በድካም ውስጥ ላሉ ዳግመኛ ወደ አመፅ ላይገቡ የወሰኑና በእውነት እግዚአብሔርን የሚፈሩ ትውልድ ላይ እንደሚሰራ አልጠራጠርም። ይሰራል። ነገር ግን ዛሬ አሳስብሃለሁ ወገኔ፣ ዛሬ በሽታ ለምን መጣኝ ብለህ አስብ። የመጣውን በሽታ እግዚአብሔር በእውነት ቃሉ እንዲህ ይላል፣ እግዚአብሔር ለሚወዱ እንደ ሐሳቡ ለተጠሩ ነገር ሁሉ ለበጎ ብላችሁ ከኃጢአት ርቃችሁ ምንም ሳታደርጉ ፈተና የመጣችሁ ለእናንተ ለበጎና ለመልካም ነው። ሌላው ራሱ አመፅ እየሰራ ክፋት እየሰራ ለደረሰው በደልና ክፋት ደግሞ ራሱ ያውቃል። ያ ሰው ንስሐ መግባት አለበት። ንስሐ ስትገባ ያ ንስሐይን ጌታ ይቀበላል። ከዛ በኋላ እኔ አድርግ የሚልህን ታደርጋላችሁ። ስለዚህ ወገኖችም ሃይላንድ ውሃ በእጆቻችሁ ትይዛላችሁ። አሁን ቅድም ማንኛውም ህመም ውስጥ ኑሩና በማንኛውም በሽታ ውስጥ ኑሩና ይህንን ውሃ ስትጠጡ በውስጣችሁ ላይ ያለውን ችግር በአእምሮቻችሁ ላይ የሚመላለሰውን ጥያቄ ሁሉ ጠርጎ ያወጣል። የክፋትን ጥያቄ። ሃሌሉያ። ስለዚህ ይህንን አምናለሁ። ስለዚህ ወገኖችን እንዳሳሰብኩ ስጸለይ አሜን ብላችሁ እስከ መጨረሻ ድረስ እንድትከታተሉ እጋብዛችኋለሁ። ሰላም ለእናንተው። የእግዚአብሔር ሰው ነቢይ ዘማች ዳንኤል ይባላለሁ። ሰላም ለእናንተውን። በሰላም ቆዩ።